በጣም ነው የሚያሳዝነው። ብሩኬ እንግዲህ ስልክ አነሳም ተብሏል። አድናቂዎቹ፣ ወዳጆቹ እንዲሁም የሀይሚዬ ወዳጆችም የሁለቶችም አድናቂዎች በጣም እየተጨነቁ ይገኛሉ። እንዲሁም ደግሞ አንዳንዶች እያለቀሱ ያሉ አሉና ሰላማችሁ ይብዛልኝ ውድና የተከበራችሁ የህይወት ቲዩብ ተከታታዮች፣ ለቻናላችን አዲስ የሆናችሁ ቻናሉን subscribe በማድረግ ዘወትር የምለቃቸው ቪዲዮዎች እንዲደርሷችሁ አድርጉ። እንዲሁም ቪዲዮውን በ like ጀምሩት። እስኪ እንግዲህ ዛሬ የመጣሁላችሁ ብሩኬ ስልክ እንደማያነሳ ሰምቻለሁ ማለት ነው። እንዲሁም ሀይሚዬ በጣም ችግር ላይ እንዳለች ተሰምቷል። ለምንድነው ስልክ የማያነሳው ከተባለ ያው እንግዲህ ባለፈው prank ነው ብለን ነበረ። እኛም ሁላችንም prank እንደሆነ ነው እንግዲህ የምናውቀው። ባለፈ በትናንት በሰራሁት ቪዲዮም ያው አብዛኞች prank ነው እንጂ እሷ ከብሩኬ ውጪ ሌላ ሰው አታፈቅርም የሚሉ አብዛኞች አሉ፣ ደግሞም ነውም። ነገር ግን እዚህ ጋር ምንድነው የተፈጠረ ያለው ወደሚለው ስንመጣ ብሩኬ እንግዲህ በቃ መራቅ አለብኝ ብሎ ስልኩንም አጥፍቷል ወይም ስልኩን አያነሳም ማለት ነው። ለሀይሚ ይሄ በጣም ከባድ ነገር ነው። ለእሷ ብቻ ሳይሆን ለወዳጆቹ፣ በተለይ ወዳጆቹ አድናቂዎቹ በጣም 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 ሲያለቅሱ ነበረ እና በ social media አይቻቸዋለሁ። እንዲሁም በቲክቶክ ላይ በጣም ብዙዎች እየተጨነቁ ይገኛሉ። እንግዲህ prank የሚያመጣው ጣጣ ይሄ ነው። Prank ስታደርጉ ወይም ደግሞ እሱን ለመፈተን ስትፈልጉ ፍቅረኛችሁ ሊሆን ይችላል፣ ባለቤታችሁንም ሊሆን ይችላል። ብቻ ወንዶች በጣም ወጥ የሆነ ነገር ከሆነ ራሰ ማለት አሁን ሀይሚ በጣም hard ናት። የሆነ prank ስትሰራ በጣም ኮስተር ብላ እውነት ነው የሚመስለው። ገባችሁ? ባለፈው እንግዲህ እኔ ከሌላ ሰው ፍቅር ይዞኛል አለችው ማለት ነው። ይሄ ልጅ በጣም ነው የሚወዳት፣ በጣም ነው የሚያፈቅራት እና በጣም የሚወዳት የሚያፈቅራትን ሰው እንደዚህ ስትለው ምን ያክል እንደሚጎዳ prank ም እንኳ ቢሆን አስቡት። ስለዚህ prank ስታደርጉ ወይም ለመፈተን ስትፈልጉ ፍቅረኛችሁን የሆነ አስቡ ማለት ነው። ይሄ በኋላ ላይ እንደዚህ ያለ prank ባደርገው ምን ሊከሰት ይችላል የሚለውን ነገር ቆም ብላችሁ ብታስቡ ይሻላል። ገባችሁ አይደለ? እንጂ በኋላ የሆነ ያላሰባችሁት ነገር ሊፈጠር ስለሚችል ማለት ነው። So አንዳንድ የመዳም ቅመሞች ደግሞ አይቼ ነበረ። በጣም ቲክቶክ ላይ ገብቼ ቅድም አየሁኝ። በጣም ሲንጫጩ፣ ኧረ ማለት ማድነቅ okay, it's okay፣ ችግር የለውም ማድነቅ ሁላችንም እናደንቃለን ምናምን ነገር፣ ነገር ግን ልክ አለው፣ ሁሉም ነገር ልክ አለው። እናንተ እኮ የሄዳችሁት ለስራ ነው፣ ሰርታችሁ ለመለወጥ ነው፣ ሀገራችሁ ለመግባት ነው፣ ቤተሰቦቻችሁ ልረዱ ነው። እና እናንተ በዛ situation ሆናችሁ እንደዚህ ያለ ነገር ውስጥ መግባት፣ እንደዚህ ያለ ማልቀስ ምን አመጣው? ምን አስለቀሰሽ? አሁን እውነቱን ነጋገር ከተባለ እነሱ እንደነ አብርሽና ሩታ ነው የሚሰሩት። አለቀ። ምንም ሌላ እንትን የለውም። እንደ አብርሽና ሩታ ፊልም ነው ማለት በፊልም ነው በቃ እኔ የሚመስለኝ ፊልም ነው እየሰሩ ያሉት። ይሄ ነው እውነታው፣ ፊልም ነው። ስለዚህ ፊልም መሆኑን አውቃችሁ ሰከን ብላችሁ ማድነቅ okay፣ ችግር የለውም አድንቁ። ግን እንደዚህ ከልባችሁ ታለቅሳላችሁ? ኧረ በጣም ነው የሚያሳፍረው፣ የምር ያሳፍራል። እንደዚህ መሆን የለበትም። ማድነቅ ችግር የለውም ግን ማልቀስ no no፣ አታልቅሱ። ራሳችሁን እንትን አትበሉ። ስራችሁ ላይ ብቻ focus አድርጉ። የሚበልጥባችሁ እሱ ነው ማለት ነው። ገባችሁ አይደለ? ስለዚህ ይሄ ነው ማለት ነው። እንግዲህ የነ አብርሽን ጉዳይ እንግዲህ ያው ሰሞኑን እንደነገርኳችሁ ሩታዬ ከእናቷ ጋር ተገናኝታለች። በጣም ደስ የሚል ነገር ነው። እንግዲህ ወደ ዱባይ የሚሄድ አላማ አላቸው ማለት ነው። እና አብርሽ እና ሩታ በጣም ደስ የሚሉ ጥንዶች ናቸው። ሰርጋቸውን ደግሞ እንዲያበላን፣ ሰርጋችሁን አሻገዳው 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 የሚለው ማለት ነው። አሞራው በሰማይ ሲያይሿል እንላለን ማለት ነው። እኔማ እኮ አንደኛ ሚዜ እሆናለሁ ብዬ ነበረ።
ከዛ ይሄን ይመስላል ማለት ነው። እንግዲህ እኛም ፈምሰን ፈምሰን ማለት ነው ዱባይ እንደምንሄድ ተስፋ እናደርጋለን። ዱባይ የሚሄዱት እኮ ለስራ መሰላችሁ? ለ walk እኮ ነው። እዛ ተዝናንተው ፏ ብልጭ ብለው ለመምጣት ነው። So እኛም እርስ በርሳችን እንተጋገዝ guys፣ እንተጋገዝ please፣ እርስ በርሳችን እንደጋገፍ። ወደ famous ኦች ብቻ አትሩጡ። እርስ በርሳችን ልንተጋገዝ ይገባል። ዘመድ ካልተረዳዳ ችጋር የማይጎዳ ይባላል እና ቪዲዮ ስንለቅ እርስ በርሳችን እንተያይ፣ like share እንደራረግ፣ እንደጋገፍ። በነገራችሁ ላይ YouTube መደጋገፍ ነው የሚፈልገው። ካልተደጋገፍን ካልተጋገዝን መቼም አንራመድም ማለት ነው። መተጋገዝ ይኖርብናል። አንዷ ስትለቅ አንዷ ጋር ሄደን አይተንላት comment አድርገን መምጣት፣ ቤተሰብ ምናምን አድርጋችሁ ማለት ነው። Subscribe ያላደረጋችሁ subscribe ያደረጋችሁ፣ ቤተሰብ ከሆናችሁ ቤተሰብ ነኝ መልሺ ማለት፣ እርስ በርሳችን እንደዚህ ልንተባበር ይገባል። እንግዲህ አንድ እጅ ብቻውን አያጨበጭብም guys። መደጋገፍ አለብን። ወደ ሞቀበት ብቻ አንሩጥ። እውነቴን ነው የምላችሁ። እነሱ ፈምሰዋል እኮ፣ እነሱ ፈምሰዋል፣ ይታይላቸዋል። ግን እኛ ጥቃቅንና አነስተኞች እርስ በርሳችን የግድ መተባበር ይኖርብናል። ካልተባበርን በፍጹም ከፍ ልንል አልችልም እና የዛሬ መልእክቴ ነው። እና እነ ብሩክዬ ደግሞ ስልኩን እንደሚያነሳና ሀይሚዬም ያው እንደምትረጋጋ ተስፋ አደርጋለሁ። እንግዲህ ዛሬ ቪዲዮ እንጠብቃለን ብዬ አስባለሁ። እንደው ቪዲዮ ምን ይሆን ምን ይሆን? እንደው ስልኩን ባነሳው። ኧረ ብዙ ሰው ነው የተቃጠለው። የምር በጣም ብዙ ሰው ነው ያዘነው። እና ብሩኬ please ስልክህን አንሳ፣ ስልክህን አንሳ። ሀይሚዬ ደግሞ እንደዚህ ያለ እንትን በፍጹም እንዳሰሪ ሁለተኛ ማለት ነው። Prank ም ከሆነ እንደዚህ ያለ prank እንዳሰሪ። እና ብዙ ሰዎች አሁን በ prank ጉዳይ በጣም ብዙ ሰዎች የተለያዩ እንዲሁም ደግሞ በጣም ብዙ ችግር የደረሰባቸው ይኖራሉ። እና ፍቅር መጀመሪያው ላይ እንጩጩ ላይ እንደዚህ ያለ prank አይደረግም። ፍቅር ይዞታል፣ አንቺንም ይዞሻል። ግን በነገራችሁ ላይ ሀይሚ ብሩኬን ብቻ ነው ያፈቀረችው። ይሄንን ልታውቁ ይገባል። ማንንም አላፈቀረችም። ብሩኬን ብቻ ነው ያፈቀረችው። ለማየት ያብቃችሁ። እኔ ያፈቀርኩት አንተን ነው ማለቷ እንደማይቀር I'm sure፣ በጣም እርግጠኛ ነኝ። የምሬ ነው የምላችሁ። ዝም ብላችሁ እዩት። ፊልሙ እንደዛ ነው የሚሆነው። ብሩኬ አንተን ነው እኔ ያፈቀርኩት እንደምትለው በጣም እርግጠኛ ነኝ። እና ይሄን ነው የሚመስለው። ሌሎቻችሁም ትምህርት ይሁናችሁ ፍቅር ስትጀምሩ ማለት ነው። ፍቅር የመጀመሪያ ሀ ብላችሁ ስትጀምሩ ማድረግ ያለባችሁንና ማድረግ ያሌለባችሁን ነገር ማለት ነው። ቪዲዮ ሰርቻለሁ፣ ቪዲዮ አለ፣ እሱም በደንብ እዩ ማለት ነው። የመጀመሪያችሁ ሲሆን በጣም ከባድ ነው የሚሆነው። ወደፊት እንዳትሄዱ ነው የሚያደርጋችሁ። ገባችሁ? ፍቅራችሁ በአጭሩ እንዲቀር ነው የሚያደርገው እና ማድረግ ያሌለባችሁን ነገር ቪዲዮ አለ፣ ቪዲዮ ውስጥ ገብታችሁ እዩት ማለት ነው። በጣም ነው የሚጠቅማችሁ ለጀማሪ ፍቅረኛ ማማቾች ማለት ነው። ስለዚህ ይሄ ነው። ስትፈትኑም ቀስ ቀስ እያላችሁ፣ አንዳንድ ወንዶች እንደዚህ ያለ ነገር አይወዱም። ገባችሁ አይደለ? ወንዶች በጣም አንዴ ከቆረጡ ቆረጡ ነው፣ እንደኛ አይደለም ልባቸው እና ይሄን ይመስላል ማለት ነው። ስለዚህ ውዶች የዛሬ ቪዲዮ ይሄን ይመስል ነበረ። Subscribe እና like እንዳይረሳ። መልካም ጊዜ።